6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ከኢቲቪ አራት ማዕዘን ዜናዎች ጋር አልጋንሽ ተካነኝ። አርዕስተ ዜና አስቀድማለሁ። የመከላከያ ሰራዊት የሀገሪቱን ሰላምና ጸጥታ የማስከበር ግዳጁን በመወጣት ላይ መሆኑን የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ ገለጹ። በከፍተኛ ትምህርት ተቋማት ተማሪዎች መካከል ሆን ተብሎ የብሔር ግጭት በመፍጠር ግጭቱ ሀገራዊ ቀውስ እንዲፈጠር ለማድረግ ታሳቢ ያደረገ መሆኑን ምሁራን ተናገሩ። በሶማሊያ ደቡብ ምዕራብ ግዛት በባይዶዋ ከተማ የቀድሞ የአልሻባብ ምክትል አዛዥን ለመያዝ በተካሄደ እንቅስቃሴ የተፈጸመውን ግድያ የሚያጣራ ኮሚቴ ተቋቋመ። አብራችሁን ቆዩ። የመከላከያ ሰራዊት በተለያዩ አካባቢዎች የሚታዩትን ግጭቶችና የጸጥታ ችግሮች በመፍታት የሀገሪቱን ሰላምና ጸጥታ የማስከበር ግዳጁን በመወጣት ላይ መሆኑን የኢፌዴሪ የመከላከያ ሚኒስትር ኢንጂነር አይሻ መሐመድ ተናገሩ። የሚኒስቴሩ የግማሽ ዓመት የስራ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት ቀርቧል። ፋሲካ አያሌው ዝርዝር አላት።
የኢፌዴሪ መከላከያ ሚኒስቴር የ2011 ዓ.ም የግማሽ ዓመት የስራ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት አቅርቧል። በሀገሪቱ የተጀመረውን ሁለንተናዊ ለውጥና የዴሞክራሲ ግንባታ ለማስቀጠል አስተማማኝ ሰላም ማስፈን ወሳኝ መሆኑንም የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ ተናግረዋል። ይህን ሀገራዊ ተልዕኮ የያዘው የመከላከያ ሰራዊትም ያለፉት ዓመታት ተሞክሮውንና ከሀገር ባለፈ አካባቢያዊና ዓለም አቀፍ የደህንነት ስጋቶችን እንዲሁም መልካም አጋጣሚዎችን ከግምት ውስጥ በማስገባት የሰላም ማስከበር ተግባሩን ሲወጣ ቆይቷል ብለዋል። በዚህም ህገ መንግስቱን በአግባቡ ማስከበር የሚችል የስነ ልቦናና ክህሎት ዝግጁነቱ ያደገ ሰራዊት ለማፍራት የሚያስችል እቅድ በማዘጋጀት ወደ ተግባር መገባቱን ተናግረዋል። በሰራዊቱ ላይ የተደረገው ሪፎርምም በግማሽ ዓመቱ ከተከናወኑ አበይት ተግባራት አንዱ ነው ብለዋል።
መከላከያም ቁልፍ ከሚባሉት የደህንነት ተቋማት አንዱ በመሆኑና በመንግስት ደረጃ ፕሮፌሽናል ሰራዊት ለመገንባት ከፍተኛ ፍላጎት እንደ ሀገር ያለ በመሆኑ የተቋሙ ቁልፍ አጀንዳ ሪፎርሙ እንዲሆን በማድረግ በተደራጀ ሁኔታ ለመምራት ራሱን የቻለ 10 ግቦች ያሉት እቅድ በማዘጋጀት በበላይ አመራር የሚመራ steering ኮሚቴ በማዋቀርና ለእያንዳንዱ ግብ ባለቤት በማበጀት ወደ ስራ ተገብቷል።
የሀገሪቱን ሰላም ከማረጋገጥ አንጻር በተለያዩ አካባቢዎች የሚታዩትን ግጭቶችና ሌሎች የጸጥታ ችግሮች ለመፍታት ሰራዊቱ ግዳጁን በመወጣት ላይ መሆኑን ኢንጂነር አይሻ ተናግረዋል።
መንግስታዊና መንግስታዊ ያልሆኑ የልማት ተቋማት፣ መንገዶችና የሰራዊቱ ካምፖች፣ የሎጂስቲክስና የአየር ኃይል ተቋማትና መሰረተ ልማቶችን ደህንነት ለማረጋገጥ የክትትልና የስምሪት ስራዎች እየተከናወኑ ይገኛሉ። የሰላም መደፍረስ በሚታይባቸው አንዳንድ ክልሎች በክልሎቹ ጥያቄ መሰረት መከላከያ ሰራዊታችን የሕግ የበላይነትን ለማስከበር ኮማንድ ፖስቶችን በማቋቋም እየሰራ ይገኛል። በተለያዩ የሀገራችን አካባቢዎች የሚታዩትን ግጭቶች ከማህበረሰቡ ጋር በመቀናጀት የማረጋጋት ስራዎችም እየተሰሩ ይገኛሉ።
የሰራዊቱን ማቋቋሚያ አዋጅ የማሻሻል ስራ ሌላው በግማሽ ዓመቱ የተከናወነ ተግባር ሲሆን በስራ ላይ የነበረውን በመፈተሽና የሰራዊቱን ተልዕኮ ያገናዘበ የአንቀጽ ማሻሻያ እየተደረገ መሆኑንም አብራርተዋል።
ብቃትንና ብሔራዊ ተዋጽኦን ግምት ውስጥ በማስገባት በወጣው መስፈርት መሰረት በየደረጃው የአመራሮችን ምደባ በማከናወን በየምድቡ ተንቀሳቅሰው ስራውን እንዲጀምሩ ተደርጓል። የተሻሻለውን አዋጅ መሰረት በማድረግም የሰራዊቱን መተዳደሪያ ደንብ ለማሻሻል የሚያስችሉ ስራዎች እየተሰሩ ሲሆን በተቋማዊ አሰራሮች ላይ የሚታዩ ክፍተቶችን ለመሙላት የሚያስችሉ መመሪያዎች እና ስታንዳርዶች ጥናትም እየተከናወነ ይገኛል።
የሰራዊቱን ተልዕኮ መሰረት በማድረግም በየደረጃው የአደረጃጀት ማሻሻያ ተከናውኗል ብለዋል። የአሰራር ክፍተቶችን ሊፈቱ ይችላሉ የተባሉ መመሪያዎችም ጥናት እየተከናወነ መሆኑ ተገልጿል።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን ንብረቴ የተሆነ ከሕዝብ ተወካዮች ምክር ቤት በቀጥታ መስመራችን ላይ አግኝተነዋል። ከእሱ ጋር ቆይታ እናደርጋለን። ንብረቴ እንደምንውላል። ቀደም ሲል እንደተገለጸው የመከላከያ ሚኒስቴር ያለፉት 6 ወራት የአፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት አቅርቧል። እስቲ ባለፉት 6 ወራት በሚኒስቴር መስሪያ ቤቱ የተከናወኑ ተግባራት ምንድን ናቸው? በምክር ቤቱ የተነሳባቸው ሀሳብስ ምን ይመስላል?
አመሰግናለሁኝ። እንግዲህ ዛሬ የመከላከያ ሰራዊት የ6 ወር አፈጻጸም ለሕዝብ ተወካዮች ምክር ቤት እየቀረበ ነው ያለው። በዚህም እንግዲህ የመከላከያ ሚኒስትሯ ወይዘሮ አይሻ አህመድ የመስሪያ ቤታቸውን የ6 ወር አፈጻጸም እያቀረቡ ይገኛሉ። እስካሁን ድረስ ባለው ሰዓት የቀረበው ጉዳይ በተለይም መከላከያ ሰራዊት ባለፉት 6 ወራት በተለይ መከላከያ ሚኒስቴር የአዋጅ ማሻሻያ ከማድረግ ጀምሮ በርካታ ስራዎችን መስራቱን ለምክር ቤቱ አባላት አቅርቧል። የመጀመሪያው ስራ ቀደም ብዬም እንዳነሳሁት የአዋጅ ማሻሻያ ነው። የአዋጅ ማሻሻያ ሲደረግ ከዚህ ቀደም ያልነበረ ኃይልን ወደ መከላከያ ሰራዊት ማምጣቱንም አስረድተዋል። በተለይ የባህር ኃይል እንዲካተት በማድረግ ረገድ ማለት ነው። ከዚህም ባለፈ በሀገሪቱ የተከሰቱ ግጭቶችን ከማረጋጋት ጋር ተያይዞ በዚሁ 6 ወር ውስጥ በርካታ ስራዎች በመከላከያ ሰራዊት መሰራታቸውን መከላከያ ሚኒስትሩ አንስተዋል። በሶስት መንገድ ከፍለው ነው ለሕዝብ ተወካዮች ምክር ቤት አባላት ያቀረቡት። አንደኛው ህገወጥ የጦር መሳሪያዎች ዝውውር ነው። ይህንን በተመለከተም እንግዲህ መከላከያ ሰራዊት በተለይ የጦር መሳሪያ ይዘዋወርባቸዋል በተባሉ አካባቢዎች የቀንና የሌሊት ክትትል በማድረግ በርካታ የህገወጥ የጦር መሳሪያዎችን በቁጥጥር ስር መዋሉን በዚሁ 6 ወር ውስጥ ለሕዝብ ተወካዮች ምክር ቤት አባላት መከላከያ ሚኒስትሩ አቅርበዋል። በሌላ በኩል ደግሞ ህገወጥ የሰዎች ዝውውርን በመከላከል ረገድ ነው። በዚህ ረገድም በርካታ ስራዎች መከላከያ ሰራዊት ከክልሎች የጸጥታ አካላት ጋር በጋራ በመሆን በርካታ ስራዎችን መስራታቸውን አንስተዋል። ከዚሁ ጋር በተያያዘ በተለይም በህገወጥ መንገድ ወደ ውጭ ሊወጡ የነበሩ ግለሰቦች መያዛቸውን አንስተዋል። እነማን ነበሩ የሚለውን ከመግለጽ ተቆጥበዋል። ለምክር ቤቱ አባላት እነማን በህገወጥ መልኩ ሊወጡ ሲሉ የተያዙ የሚሉትን አላብራሩም እንጂ ባለፉት 6 ወራት ውስጥ በህገወጥ መንገድ ወደ ውጭ ሀገር ሊወጡ የነበሩ ግለሰቦች መያዛቸውን ለምክር ቤቱ አብራርተዋል። በሌላ በኩል ደግሞ በጎሳ ግጭት በተለያዩ አካባቢዎች የተፈናቀሉ ዜጎችን ሰላም በማረጋጋት ወደ አካባቢያቸው እንዲመለሱ በማድረግ ረገድ መከላከያ ሰራዊት ከክልሎች ጋር በመሆን ኮማንድ ፖስት ጭምር በማዋቀር የአካባቢውን ጸጥታ እንዲረጋጋ በማድረግ፣ ሰዎች ከተፈናቀሉበት አካባቢ ወደ አካባቢያቸው እንዲመለሱ በማድረግ በርካታ ስራዎችን መከላከያ ሰራዊት መስራቱን የመከላከያ ሚኒስትሯ አንስተዋል። ከዚሁ ጋር ተያይዞ በተለይ በሶማሊያ በሶማሌ ክልል በሞያሌ፣ በጋምቤላና በቤንሻንጉል ጉሙዝ ጸጥታን በማስከበር ረገድ መከላከያ ሰራዊት ባለፉት 6 ወራት ውስጥ በርካታ ስራዎችን ሰርቷል። በእነዚህ አካባቢዎች መከላከያ ከክልሎች ጋር በመተባበር ባይገባ ኖሮ ሀገርን ወደ ስጋት የሚከቱ ችግሮች ሊገጥሙ ይችሉ ነበር። ነገር ግን መከላከያ ሰራዊት ከክልሎች ጋር በመተባበር በእነዚህ አካባቢዎች በሰራው የጸጥታ ማረጋገጥ ስራ ክልሎችም ወደ ሰላማዊ መንገድ መመለሳቸው፣ የተፈናቀሉ ዜጎችም ወደ አካባቢያቸው መመለሳቸውን ተናግረዋል። ከዚሁ ጋር ተያይዞ እንግዲህ በርካታ ስራዎች ተሰርተውበታል ተብሎ የተነሳው ከአካባቢያቸው የተፈናቀሉ ዜጎችን መመለስ ላይ ነው። አሁንም በርካታ ስራዎች ቢቀሩም መከላከያ ሰራዊት የበኩሉን ድርሻ ተወጥቷል። አሁን አካባቢዎች ወደ ሰላም እየተመለሱ ነው የሚል ሀሳብ ቀርቧል። ከምክር ቤቱ አባላት በርከት ያሉ ጥያቄዎች ቀርበዋል። በእስካሁን ባለው ፕሮግራም አሁንም ጥያቄዎቻቸውን እያቀረቡ ነው ያሉት። ከእነዚህ መካከል እንግዲህ ባለፉት 6 ወራት መከላከያ ሰራዊት እንደ ሀገር ባለው የለውጥ መንገድ ውስጥ የለውጥ መንገድን ተከትሎ ማሻሻያ እያደረገ ነው። በዚህ ማሻሻያ ውስጥ እስካሁን ድረስ የነበሩ ክፍተቶችን ከማሻሻል ጋር ተያይዞ በተለይ የብሔር ውክልናን በተመለከተ እንዲሁም ደግሞ ሰላምን ለማረጋገጥ ሀገራዊ ስጋቶችን በመቀነስ ረገድ ምን አይነት ቁመና ነው ያለው፣ በተለይ ብሔርን አካቶ እኩል ተወካይነትን ከማረጋገጥ አኳያ ምን ስራ ሰራ፣ እዚህ ጋር የተገኙ ለውጦች ምንድን ናቸው በሚል ከህዝብ ተወካዮች ምክር ቤት ጥያቄ ቀርበዋል። ችሎታን መሰረት አድርጎ ሁሉም በተቻለ መጠን የሚወከሉበት የመከላከያ ሰራዊት አደረጃጀት ተዋቅሯል የሚል ምላሽ ነው የተሰጠው። በተለይ ደግሞ ትጥቃቸውን ሳይፈቱ ወደ ህዝቡ የገቡ አካላትን ወደ ሰላማዊ መንገድ የማምጣት ስራ እስካሁን ድረስ ምን ተሰርቷል? በየአካባቢው ችግሮች ሲፈጠሩ እነዚህ መነሻ አይሆንም ወይ? መከላከያ ሰራዊት እዚህ ላይ ምን ሰርተዋል የሚሉ ጉዳዮች ተነስተዋል። መከላከያ ሰራዊት በየአካባቢው ታጥቀው ወደ ማህበረሰቡ የገቡ ግለሰቦችን ትጥቃቸውን ለማስፈታት በርካታ ጥረቶችን አድርጓል። አሁንም እያደረገ ነው። እስካሁን ድረስ ለውጦች ተመዝግበዋል፣ ችግሮች ቢኖሩም የሚል ምላሽ ነው ለህዝብ ተወካዮች ምክር ቤት የተሰጣቸው። በአጠቃላይ ቅድም ባነሷቸው በተለይ በሶማሌ ክልል በሞያሌ አካባቢ፣ በጋምቤላ፣ በወለጋና በቤንሻንጉል ክልል እንዲህ አይነት ችግሮች ተከስተው ነበር። መከላከያ ሰራዊት በመግባት የአካባቢውን መረጋጋት፣ የአካባቢውን ሰላማዊ ውሎ እንዲረጋገጥ ማድረጉም ተነስቷል። አሁንም በርካታ ክፍተቶች እንዳሉ ተነስቷል። መከላከያ ሰራዊት በተለይ የቀጣይ ስጋቶች ናቸው የሚለውን አቅርቧል። ከህዝብ ተወካዮች ምክር ቤትም እንዲህ አይነት ጥያቄዎች ተነስተዋል። በተለይ ትጥቃቸውን ይዘው ወደ ማህበረሰቡ የገቡ ግለሰቦችን ወደ ሰላም ማምጣት ላይ እንዲሁም በቀጣይ ከጎሳ ግጭት ሀገሪቱ ተላቃ ወደ ሰላም ወደ ብልጽግና የምታመራበትን መንገድ መከላከያ ሰራዊት በመጠቆም ረገድ ምን እየሰራ ነው የሚል ጥያቄዎች ተነስተው ነበረ። አሁንም በተለይ የዚህ የጎሳ ግጭትን በተመለከተ መከላከያ ሰራዊትም ከፍተኛ የሀገር ስጋት ነው ብሎ እንዳስቀመጠ አብራርተውላቸዋል። በተለይም ደግሞ በቀጣይም ከፍተኛ ትኩረት ሊሰጣቸው ይገባል። መከላከያ ሰራዊትንም እንደ ስጋት የከተቱት በተለይ የጎሳ ግጭቶች አሁን የሀገር ሰላምን በማደፍረስ እንዲሁም ደግሞ መከላከያ ሚኒስቴሩ በሀገሪቱ የያዛቸውን ፕሮጀክቶች ለማጠናቀቅ የውጭ ምንዛሬ እጥረት በቀጣይ በሚቀጥሉት 6 ወራት ውስጥ ከፍተኛ ትኩረት ተሰጥቶባቸው ሊሰራ ይገባል የሚል ጉዳይን አንስተዋል። በአጠቃላይ እንግዲህ የሕዝብ ተወካዮች ምክር ቤት አባላትም መከላከያ ሰራዊት እስካሁን ድረስ በሀገሪቱ መረጋጋት እንዲመጣ ምን ሰራ፣ በተለይ ቀደም ብዬ እንዳነሳሁት ብሔራዊ ውክልናን ከማረጋገጥ የመከላከያ ሰራዊት ላይ የተደረጉ የአደረጃጀት ለውጦች ችግር እንዳይነሳባቸው፣ የሀገሪቱን ስጋት እንዲቀንሱ፣ ህገ መንግስቱን እንዲጠብቁ በማድረግ በኩል ምን ስራዎች ተነስተዋል የሚል ጥያቄን አንስተዋል። የመከላከያ ሚኒስትሯ ወይዘሮ አይሻ መሐመድና የመከላከያ ሰራዊት ምክትል ኢታማዦር ሹም ጀነራል መሐመድ ጁላ ማብራሪያ ሰጥተዋል። በአጠቃላይ በተቻለ መጠን ሙያንና ችሎታን እውቀትንና ክህሎትን መሰረት ያደረገ አደረጃጀት ለውጥ ተደርጓል። በቀጣይ መከላከያ ሰራዊት በፖለቲካ ስራዎች መስራት ያለባቸውን የፖለቲካ ፓርቲዎች መንግስት ይሰራል፣ መከላከያ ሰራዊት ደግሞ ማረጋጋት ያለበትን ስራ ይሰራል የሚል ማብራሪያ ነው የሰጡት። አመሰግናለሁ።
ንብረቴን አመሰግናለሁ። ተመልካቾቻችን ለድምፁ ጥራት ይቅርታ እንጠይቃለን። ወደ ቀጣዩ ዜና አልፋለሁ። በኢትዮጵያና በኤርትራ መካከል ላለፉት 2 አስርት ዓመታት ተዘግቶ የነበረው የሁመራ ኦም ሀጀር ድንበር ትናንት ተከፍቷል። የድንበሩ መከፈትም በአዲሱ ዓመት የተጀመረውን የሁለቱን ሀገራት የሕዝብ ለሕዝብ ግንኙነት የበለጠ እንደሚያጠናክረው ታምኖበታል። ሪፖርተራችን ቢላል ወርቁ እንደዘገበው አዳዲስ ድንበሮችን የመክፈት ስራው እንዳለ ሆኖ የተከፈቱት ድንበሮች ላይ አሰራሮች እንዲዘረጉና የጉምሩክ አገልግሎት ለማስጀመር በሁለቱ ሀገራት መካከል ዝግጅቶች እየተደረጉ መሆኑ ተገልጿል። በከፍተኛ ትምህርት ተቋማት መካከል ተማሪዎች መካከል ሆን ተብሎ የብሔር ግጭት በመፍጠር ግጭቱ ወደ ማህበረሰቡ እንዲወርድና ሀገራዊ ቀውስ እንዲፈጠር ለማድረግ ታሳቢ ያደረገ መሆኑን ምሁራን ተናገሩ። ተማሪዎች ምክንያታዊ አስተሳሰብ በማዳበር ከችግሩ ጀርባ የሚያስከትለውን ተጽዕኖ በመገንዘብ ከእንዲህ አይነት እንቅስቃሴዎች ራሳቸውን መጠበቅ እንዳለባቸውም ነው ምሁራኑ የተናገሩት። ቶማስ ኃይሉ ዝርዝር አለው።
የእውቀትና የምርምር ማዕከል እንዲሆኑ የሚጠበቁት የከፍተኛ ትምህርት ተቋማት አሁን አሁን ዓላማቸውን ስተው ተማሪዎችም ምክንያታዊነት ርቋቸው ፈልገው ባልተፈጠሩበት ብሔር በመደራጀት በደቦ ፍርድ አንዱ በአንዱ ላይ የጥላቻ በትሩን ሲያሳርፍ እየተመለከትን ነው።
ተማሪዎች ግን በአብዛኛው ሲያሳዩ የነበረው በተደራጀ አግባብ፣ በሰለጠነ አግባብ ሳይሆን ሞብን በሚመስል አግባብ ነው ሲያነሷቸው የነበረው። ስለዚህ የጥያቄዎቹ መነሻ ምንድን ነው ለሚለው የጥያቄዎቹ መነሻ ወቅታዊ የአገራችን ሁኔታ ነው።
ከዚህ ነባራ በተጨማሪ ሌላም እይታ አለ። ይህ ደግሞ በተማሪዎች መካከል ሆን ተብሎ እንዲፈጠር በሚፈለግ አምባጓሮ ወደ ህብረተሰቡ እንዲወርድና ሀገሪቱ ቀውስ ውስጥ እንድትገባ ታሳቢ ያደረገ እንደሆነ ነው የሚገለጸው።
በብሔሮች መካከል ወይም ደግሞ በተለያዩ group መካከል ችግርን ፈጥሮ በተማሪዎች መካከል የተፈጠረው ወደ ሌላ በቀላሉ disseminate እንዲሆን፣ እንዲስፋፋና instability ውን አገር ውስጥ ለማስፋፋት የሚጣር እየተደረገ ያለውና እየተሞከረ ያለው ጉዳይ ነው።
ጎራ ለይቶ እርስ በእርስ የመጋጨት ግን የመጨረሻው destiny ው መዳረሻውን ስታየው በየዩኒቨርሲቲዎች ሰላማዊ የመማር ማስተማር ሂደት እንዲስተጓጎል ለማድረግ እየተደረገ ያለ ነገር እንደሆነ ይገባሃል።
ተማሪዎች በተማሪዎች ላይ ጉዳት እንዲያደርሱ የተለያዩ ብሔር ተኮር ጸያፍ መልእክቶች ለተማሪዎች እንዲደርሱ ማድረግ ወይንም በግለሰቦች የሚፈጠሩ አለመግባባቶች ወደ ብሔር ግጭት እንዲያድጉ የሚደረግበት ስልት ሌላው እንደሆነም ነው የተገለጸው።
ሁለት የተለያዩ ብሔር ተማሪዎች ሲጋጩ ያን ነገር scope ኡን እያሰፋ ወደ መላው የግቢ ተማሪ የመስፋት ጉዳይ አለ። ሌላው ደግሞ በራሱ ብሔርን የሚያጥላላ፣ ብሔርን የሚኮንን message ኦችን በተማሪዎች በሚደርስ መልኩ የመላክና ያንን ደግሞ እከሌን ያደረገው፣ ይሄ ብሔር ነው ያደረገው ብሎ ጓደኛውን አብሮ ያለው ወንድሙን እንዲጠራጠር በማድረግ የሚሞከሩ ነገሮች ናቸውና ተማሪዎቻችን ይሄንን በትክክል source ኡንም ጭምር evaluate አድርጎ የመከላከል ስራ ወይም ደግሞ ይሄንን የማቋቋም እንትን ሊኖራቸው ይገባል።
የከፍተኛ ትምህርት ተቋማት ተማሪዎች ምክንያታዊ አስተሳሰብ እንዲጎለብትና ብቁ ዜጋ እንዲፈጠር ግብ አድርጎ የተቋቋሙ ቢሆንም የሚዘሩ የጥላቻ ዘሮች ፍሬ እያፈሩ ብዙ ዋጋ አስከፍለዋል። ታዲያ ስሜታዊነትን በማስወገድ ከየችግሮቹ ዙሪያ ያሉ ዓላማዎችን መመርመር እንደሚገባም ነው የተገለጸው። መንግስትም ችግሮችን ለመቅረፍ የተለያዩ ስትራቴጂዎችን ነድፎ እየተንቀሳቀሰ እንደሆነም ተገልጿል።
ዩኒቨርሲቲ management እና የዩኒቨርሲቲ ቦርድ የስራ አመራር አካላት አንድ ላይ ሆነው ዩኒቨርሲቲ ተኮር ጉዳዮችን እየፈቱ መማር ማስተማሩን ይቀጥላሉ። ከፍ ብሎ ያለው የሳይንስና ከፍተኛ ትምህርት ሚኒስቴር፣ የሳይንስና ከፍተኛ ትምህርት ሚኒስቴር ሁሉንም ለሳይንስና ከፍተኛ ትምህርት ሚኒስቴር ተጠሪ የሆኑትን 45ቱንም ዩኒቨርሲቲዎች በተለያየ ደረጃ ከፍሎ ጉዳዮቻቸውን አደራጅቶ ወጥ በሆነ መንገድ የሚደገፉበትን ስርዓት ዘርግቶ እቅድ ውስጥ አስገብቶ ስራዎችን ለመስራት በልዩ ትኩረት በልዩ task force ስራ እየሰራ ነው የሚገኘው።
ወደ ማረጋጋቱ፣ ወደ ማስተማሩ፣ ወደ መመለሱ ብቻም ሳይሆን ሌሎቹም አካላቶችም share የማድረግ፣ idea ውን share የማድረግና የዛ part የመሆንም ጉዳይ አለ። ስለዚህ the whole መሰራት ያለበት ተማሪም ብቻ አይደለም፣ community ውም ላይ ህብረተሰቡም ላይ በትክክል መሰራት አለበት።
የከፍተኛ ትምህርት ተቋማት ዓለም አቀፋዊ አስተሳሰቦች እንዲጎለብቱና በተማሪዎች መካከል የብዝሃነት አስተሳሰብ እንዲዳብር ማስቻል የተቋቋሙበት መሰረታዊ ዓላማ በመሆኑ ለዚህ ስኬት ሁሉም የበኩሉን መወጣት በቀጣይ የሚጠበቅ አብይ ጉዳይ ሆኗል።
በኢትዮጵያና በኤርትራ መካከል ያሉ ድንበሮች ክፍት መሆናቸው የሁለቱን ሀገራት ሕዝቦች በሁለንተናዊ መስክ ለማስተሳሰር የተደረገ ቆራጥ እርምጃ ነው ሲሉ የአዲስ አበባ ከተማ ነዋሪዎች ተናገሩ። በድንበሮቹ አካባቢ መንግስት ሕጋዊ አሰራሮችን የመተግበር ስራ በትኩረት ሊሰራ ይገባልም ብለዋል። አስተያየቶቹን አዲስ ዓለም ተሾመ አሰባስባቸዋለች።
ሁላችንንም በጣም ነው ደስ ያለን። የኢትዮጵያ ሕዝብና የኤርትራ ሕዝብ በሁለንተናው አንድ ነው። በሁለቱ ሀገራት መካከል የተፈጠረው ትልቅ ድልድይ ነው። የተጀመረውን ድልድይ የነበረውን ግንብ አፍርሶ የፈጠረ ድልድይ ማለት ይቻላል። ለኢትዮጵያ ብቻ ሳይሆን ለኤርትራ ሕዝብም ለምስራቅ አፍሪካ እንደተጀመረው ማለት ነው። Horn of Africa ን ለማጠናከር ይሄ ትልቅ አስተዋጽኦ ይኖረዋል። በምሳሌም እየተጠቀሰ ነው።
በእውነቱ የሁለቱ ሀገር መቀራረብ፣ የድንበሩ መዘጋቱ ቀርቶ መከፈቱ፣ የህዝቡ እርስ በርስ መገናኘት፣ ከዛ ወደዚህ መምጣት፣ ከዚህ ወደዛ መሄድ በጣም ጠቃሚ ነው። ምንጊዜም ቢሆን ጠንክሮ መቀጠል አለበት። ምንጊዜም ቢሆን።
የድንበሮቹ መከፈት በጣም አስፈላጊና ወሳኝ ነው። ምክንያቱም እነዚህ ህዝቦች በታሪክ አጋጣሚ መለያየት ተፈጠረ እንጂ አንድ የነበረ ህዝብ ነው። ስለዚህ አሁን አንድ መሆኑ በኢኮኖሚም፣ በማህበራዊ ኑሮም፣ በጸጥታውም በጣም አስፈላጊ ነው። የተራራቀ እንኳንስ መንግስት ሀገርና ጎረቤት እንኳ ተቀያይሞ መኖር ለኑሮ ከባድ ነው እና እነዚህ ሀገሮች ይህንን ፍቅር ይህንን አንድነት መመስረታቸው በጣም የሚያስደስት ነው። እኔ በጣም ነው ደስ ያለኝ።
ጠቅላይ ሚኒስትራችን ባደረጉት የሰላም ጉዞ ላይ በጣም ደስ ብሎኛል። ለምን ድንበሮቹ ላይም በተመሳሳይ በምንም ተአምር ሰላም መኖር አለበት። አካባቢው ላይ ሕግና ስርዓት መኖር ያስፈልጋል። እዛ ቦታ ላይ መንግስትም እንደ መንግስት አስቦ እዛ ቦታ ላይ ሕግና ስርዓት መኖር አለበት። የህዝብ ትስስር ደግሞ የግድ አስፈላጊ ነው።
ሁለት መንግስት እስከሆኑ ድረስ እዚያ ላይ አንድ የሆነ ስርዓት መኖር አለበት። አዎ፣ ህጋዊ የሆነ። አሁን ለምሳሌ ኬንያና ኢትዮጵያ በሞያሌ ድንበር፣ በታች በዶሎ ድንበር አላቸው በር እና እዚያ ላይ ጉምሩክ አለ። ከማዶም ዕቃ ይዘሽ ስትመጪ የሚያስፈልገውን ጉምሩክ ይጠይቃል። ከዚህም ወደዚያ ለመሻገር እንዲሁም ቀላል ለሆነ ገበያ ዝም ብለን እንሻገራለን። እኔ ሞያሌ ኖሬያለሁ ረጅም ጊዜ፣ ግን ረዘም ያለ ጊዜ ወደዚያ ለመኖር ፈቃድ ያስፈልጋል። ከበድ ያለ ዕቃ ይዞ ለመሻገርም ህግ ያስፈልጋል። ስለዚህ አሁን ህግ መኖር አለበት።
ክፍት ሲሆኑ አንድ ነገር ህገወጥ ነገር እንዳይተላለፍ ቁጥጥር ማድረግ አለበት መንግስት በየድንበሩ። ከዛም ከዚህም ሰላማዊ ሰው እንዳለ ሁሉ ወንጀል ችግር ፈጣሪም ሊኖር ይችላል። ስለዚህ እነሱ ለመቆጣጠር መንግስት መስራት የሚገባው መስራት አለበት፣ መደረግ የሚገባው።
የዩኒቨርሲቲ ተማሪዎች የአማራና የኦሮሞ ሕዝብ ለዘመናት ያቆዩትን የአብሮነትና የአንድነት እሴት ለመሸርሸር የሚጥሩ አካላት መጠቀሚያ እንዳይሆኑ ጥሪ ቀረበ። በአማራና በኦሮሚያ ክልሎች በሚገኙት ሁለት የሰሜን ሸዋ ዞኖች ተዘዋውረን ያነጋገርናቸው ነዋሪዎች እንዳሉት ሁለቱን ሕዝብ መለያየት ፈጽሞ የማይቻል ነው። ዳዊት በጋሻው ዝርዝር አለው።
ወታደር ደረሰ ዳርጌና ጸጋይ አበበ ሀገራቸውን በውትድርና ያገለገሉ የኦሮሚያ ክልል የሸኖ ከተማ ነዋሪዎች ናቸው። ሁለቱም ተወልደው ያደጉት በሸኖ ከተማ ሲሆን አሁን በጥበቃ ስራ ላይ ተሰማርተው ቤተሰቦቻቸውን ያስተዳድራሉ። እነርሱ እንደሚሉት በሚኖሩበት አካባቢ ህዝቡ በሰላምና በፍቅር ሲኖር ቆይቷል፣ እየኖረም ይገኛል።
ኦሮሞና አማራ እኛ በዚህ አካባቢ ያለ ነው ጋብቻ ነን። የኔ የአማራ ልጅ አገባለሁ፣
እሱ ደግሞ የኦሮሞ ልጅ ያገባል። ጋብቻና ጋብቻ ነን። እኛ ምንም በሚያጣለን የሚያጋጨን ነገር የለም። በዚህ አካባቢ ምንም የለንም። አንድ እንደ ቤተሰብ ነው የምንታየው እንጂ ምንም በምንም አይነት የምንጎዳዳ በዚህ አካል ይሄ ነው ብለን እኛ እንትን የምንለው ነገር የለም።
የሁለቱ ህዝብ ግንኙነት እኛ ከአባቶቻችንና ከአያቶቻችን እንደምንሰማ ከሆነ አብቹና ጠራ ይባላል። ይሄ ሀገር አብቹና ጠራ ይባላል። አብቹና ጠራ ውስጥ ያሉት አማሮችና ኦሮሞዎች ከአብቹና ከአማራ ተቀላቅሎ የተወለዱ ናቸው። አገሪቷ ላይ በተደረገችው ወረራ በጋራ ተቋቁሞ ችግርም የጦርነትም ችግር ሲመጣ የረሃብም ችግር ሲመጣ አንዱ ከአንዱ ሳይጣላ አብሮ ተፋቅሮ የኖረ መሆኑን ነው የተረዳ ነው ከአያቶቻችን ከአባቶቻችን።
በአማራ ክልል ሰሜን ሸዋ ዞን የጫጫ ከተማ የአንድ ፋብሪካ የስራ ኃላፊ የሆኑት አቶ ንጉሴ በበኩላቸው ህዝቡ በሰላምና በፍቅር በአብሮነት እየኖረ መሆኑን እንደነ ወታደር ደረሰ ዳርጌ ሁሉ ተመሳሳይ ሀሳብ ይሰነዝራሉ።
አብሮ የኖረ ህዝብ ነው። በተለያዩ የማህበራዊ ጉዳዮች፣ ኢኮኖሚያዊ ጉዳዮች የተሳሰረ ህዝብ ነው። ስለዚህ እከሌ አማራ ነው እከሌ ኦሮሞ ነው በሚል የምትለይበት ሁኔታ አይደለም ያለው። ስለዚህ ትስስሩ ከበድ ያለና ጠንከር ያለ ነው። እንዲህ በቀላሉ ልንነጣጥለው የምንችል አይደለም። ካለኝ ትዝብት አንጻር ሁኔታውንም በብሔር ደረጃ ለይተው የሚከራከሩበትም አይደለም።
ይሁንና አሁን ላይ በተለያዩ ዩኒቨርሲቲዎች በሚነሱ ግጭቶች ሁለቱን ህዝብ ለማጋጨት የሚሰሩ ስራዎች መኖራቸውም ተገልጿል። በአማራ ክልል ሰሜን ሸዋ ዞንና በኦሮሚያ ክልል ሰሜን ሸዋ ዞን ያነጋገርናቸው እነዚህ ነዋሪዎች በተለያዩ ዩኒቨርሲቲዎች እየተነሱ ያሉ ግጭቶች ሁለቱ ህዝብ ለዘመናት የገነቡትን አብሮ የመኖር እሴት የሚሸረሽሩ በመሆናቸው ተማሪዎች ከእነዚህ ድርጊቶች ሊቆጠቡ እንደሚገባ ገልጸዋል።
ይህንን የተማረ ሰው እንደዚህ አያደርገው። አከሌ አማራ ነው፣ አከሌ ትግሬ ነው፣ አከሌ እንደዚህ የሚባለው አማርኛ ትክክል አይደለም። ለምን ሁሉም ኢትዮጵያዊ መሆናችን እኔ በደርግ ጊዜ አንድ ጊዜ ያላሳልስ በደርግ ጊዜ ወታደር ነበርኩኝ። በውትድርናዬ ዓለም እኛ ኢትዮጵያዊ መሆኑ ነው። አንድ ኢትዮጵያዊ ከወደቀ ይሄ አከሌ ነው፣ ይሄ ሸዋ ነው፣ ይሄ ወለጋ ነው፣ ይሄ አሩሲ ነው አንለው። ኢትዮጵያዊ መሆናችን ነው የምናውቀው እንጂ አከሌ ይሄ ነው ብሔረሰብን እየለየን እንደዚህ ብሎ በዩኒቨርሲቲ ውስጥ የሄደውን ዓላማ ረስቶ ሌላ ዓላማ ውስጥ መግባቱ ትክክል አይደለም ነው የሚለው። የሄደበትን ተምሮ ለቤተሰቦቹ የወጣውን ዓላማ ረስቶ እንደገና ደግሞ ብሔርን ለይቶ ይሄ አከሌ ብሔር ነው፣ ይሄ ኩናማ ነው፣ ይሄ አይባልም ነው።
ጥያቄዎቻቸው በጋራ ማቅረብ፣ ለጥያቄዎቻቸው በውይይት እንዲፈቱ ማድረግ ነው እንጂ በሆነ ባልሆነ ምክንያት ለሰው አጀንዳ ወይም ደግሞ አካባቢን ለማተራመስ በሚደረግ አጀንዳ ውስጥ መሳተፍ አለባቸው የሚል ግምት የለኝም። ይሄ መስተካከል አለበት።
የአማራና የኦሮሞን ህዝብ መለያየት ፈጽሞ የማይቻል እንደሆነም ነው ነዋሪዎቹ የሚያነሱት።
የኢትዮጵያ ብሔረሰብ ማለት እንደዚህ እንደ ጅራፍ የተገመደ አንድ ብሔረሰብ ነው። ስለዚህ ቋንቋ አይለየንም። ኢትዮጵያዊ እንደዚህ እንደ ጅራፍ የተገመደ ነው።
እንደዚህ ጅራፍ ኢትዮጵያዊ መሆናችን ነው። ቋንቋ አይገድበንም። አከሌ ቋንቋ ይሄ ተናገረ ምንም እኛ የሚገድበን ነገር የለም። እንደዚህ ጅራፍ እንደተገመደ ነው እኛ ኢትዮጵያዊ መሆናችን ነው እኔ የሚያምነው።
በመሆኑም የዩኒቨርሲቲ ተማሪዎችና አጠቃላይ ማህበረሰብ አባላት ተማሪዎችን በብሔርና በመሰል ጉዳዮች እንዲከፋፈሉ ለሚያደርጉ አካላት መጠቀሚያ መሆን እንደሌለባቸው ነዋሪዎቹ ገልጸዋል።
የአማራና የኦሮሞ ህዝቦች ዘመናትን የተሻገረ አብሮ የመኖርና በደም የተሳሰረ ግንኙነት ያላቸው መሆኑን ከኢቲቪ ጋር ቆይታ ያደረጉ የታሪክ ምሁራን ተናገሩ። በሁለቱ ብሔሮች መካከል ያለውን መልካም ግንኙነት ለማሻከር ጥረቶች ቢኖሩም ህዝቦቹ ግን አንድነታቸውን እያጠናከሩ እንደሚገኙ ነው ምሁራኑ የገለጹት። ሰለሞን አብጋዝ ዝርዝር አለው።
በደም የተሳሰረውና ረዥም ዘመናትን ያስቆጠረው የአማራና የኦሮሞ ብሔሮች አንድነት በፈታኝ ጊዜያትም ጭምር አብሮ የመኖር ታሪካቸው ሊደበዝዝ አልቻለም። የሁለቱም ብሔሮች ግንኙነት በተመለከተ አንዳንዶች የተለያዩ አተያየቶች እንዳሏቸው የታሪክ ምሁራን ይገልጻሉ። አንዳንዶቹ አማራና ኦሮሞ በፍቅር የኖሩ ሲሏቸው፣ ገሚሶቹ ደግሞ ሆድና ጀርባ የሆኑ ብለው ይገልጿቸዋል። ይሁን እንጂ ይላሉ ከኢቲቪ ጋር ቆይታ የነበራቸው የታሪክ ምሁራን፣ የሁለቱ ብሔሮች ህዝቦች ልዩነትን በማጥበብ አንድነትን ያጠናከሩ ናቸው።
የኦሮሞና የአማራ ህዝብ በሰላሙም በግጭቱም አብሮ የኖረ፣ ሰላሙን እያጠነከረ አንድነቱን እያጠነከረ ግጭቱን እየፈታ ለዘመናት አብሮ የኖረ፣ ግጭቱን በመቀነሱና አንድነቱን በማጠንከሩ የተነሳ የተዋለደና በደም የተሳሰረ፣ በዚህም መሰረት ከሌሎች ወንድም ኢትዮጵያውያኖች ጋር ሆኖ የኢትዮጵያዊነት መሰረት የሆነ ህዝብ ነው።
ኦሮሞ የተወሰነው ቦታ ላይ ምን አደረገ? ለአማራው ህብረተሰብ የራሱን ባህል የራሱን ቋንቋ አስተማረው። ያ ራሱን የቻለ assimilation አመጣ። አጣምሮ በኢኮኖሚና በማህበራዊ ስርዓት አማራው ለኦሮሞ ያወረሳል። እና ይሄ ለአነሰ ቢባል እኮ ላለፉት 400 ዓመታት የነበረ የታሪክ ሂደት ነው እንጂ በአጭር እንዲህ ብለን የሚገለጽ አይደለም።
በታሪክ እንደ ሌሎች ብሔሮች ጊዜያዊ ግጭቶች በሁለቱ ብሔሮች መካከል የተፈጠረ እንደነበር የሚያወሱት ምሁራኖቹም ህዝቦች ለግጭት ሳይበገሩ አንድነታቸውን አጎልብተዋል።
ግጭቶቹ ወደ ምንድን ነው እየተሰበሰቡ የመጡት? ወደ ሰላማዊ ትስስሮች ነው። መቋጫቸው መነሻቸው ግጭት ቢሆንም መቋጫቸው የመስተጋብር ነው የሆነው፣ ሰላማዊ መስተጋብር።
በተለያዩ ጊዜያት በታሪክና በፖለቲካ ልሂቃኖች ሲነገሩ የነበሩ የተሳሳቱና የተዛቡ ትርክቶች በአማራና በኦሮሞ ህዝቦች መካከል ልዩነትን ለመፍጠር ሆን ተብሎ ሲሰራ መቆየቱንም ይናገራሉ።
ታሪክን በማይሆን አተረጓጎም ተርጉሞ ኩነትን ብቻ አንዲትን የታሪክ ድርጊት አግኖ በማውጣት በሁለቱ ህዝቦችና በሁለቱ ህዝቦች ልሂቃን፣ ምሁራን፣ ፖለቲከኞች መካከል መለያየትና ክፍተት እንዲፈጠር ማድረግ ብዙ ተሰርቶበታል።
በኢትዮጵያ አዲስ ለውጥና የተስፋ ጎህ በቀደደበት በአሁኑ ወቅትም እነዚህን ብሔሮች ለማጋጨትና ትስስራቸውን ለመሸርሸር የሚጥሩ ኃይሎች እንዳሉ የታሪክ ምሁራኖቹ ገልጸዋል። ነገር ግን ይህ ተግባር ከንቱ ጥረት ነው ባይ ናቸው። የኦሮሞና የአማራ ብሔሮች ዘመናትን የተሻገረ ትስስራቸውና አንድነታቸው ከመላላት ይልቅ ይበልጥ ይጠነክራል ነው ያሉት።
ዛሬም እየታዩ ያሉ ችግሮች፣ አሁንም እያየናቸው ያሉ ችግሮች ይሄንን በታሪክ ሁለቱ ህዝቦች ያካበቱትን የማህበራዊና ባህላዊ መስተጋብሮች ጥሰው አፍርሰው የመሄድ አቅም የላቸውም። ለጊዜው ግን ህዝብ መረበሽ፣ አገር ሰላም ሊነሱ ይችላሉ።
ከፖለቲካው የገነነ ትልቅና ሰፊ የሆነ ማንም ሊክደው ማይችል ዝም ብሎ የአንዳንድ ጊዜ ፖለቲካዎች ብቻ ስለተነገሩ የሚፈርስ አይደለም። ቢፈርስማ አሁን እስካሁን ባልኖረ ነበረ። 27 ዓመት ሙሉ እኮ ሊፈርስ አልቻለም፣ ብዙ ቢዘመርለት ማለት ነው።
ሀገርን በመገንባት የድርሻቸውን አሻራ ሲያሳርፉ የቆዩት የአማራና የኦሮሞ ብሔሮች በደም ትስስር የተቋጠረው ግንኙነታቸው ሴራ በሚሸርቡ ኃይሎች ቢፈተንም ከመደብዘዝ ይልቅ ይደምቃል።
በረሃማነትን ለመከላከል እየተሰሩ ያሉ የተፈጥሮ ሀብት ጥበቃ ስራዎች በጎርፍ ምክንያት ከእርሻ አገልግሎት ውጪ የሆነ መሬትን ወደ ልማት እንደመለሰላቸው በሰሜን ሸዋ ዞን የቀወት ወረዳ አርሶ አደሮች ተናገሩ። መልሰው እንዲያገግሙ እየተደረጉ ባሉ አካባቢዎች ግን የወጣቶችን ተጠቃሚነት የሚያሳድጉ ስራዎች ትኩረት እንዳልተሰጣቸው ነው አርሶ አደሮቹ የሚናገሩት። የወረዳው የግብርና ልማት ጽሕፈት ቤት በበኩሉ ተፋሰሶችን የወጣቶች የስራ ዕድል መፍጠሪያ አድርጎ መስራት ላይ ክፍተቶች ነበሩ፣ በቀጣይ ችግሮችን ለመቅረፍ እንሰራለን ብሏል። ንብረት የተሆነ ተጨማሪ ዘገባ አለው።
በአማራ ክልል ሰሜን ሸዋ ዞን የቀወት ወረዳ መንግስትና ወጀድ ቀበሌ ከ5 ዓመታት በፊት የነበረው የተራቆተ የተፈጥሮ ሀብት ገጽታው አሁን ላይ ወደ ልምላሜ ተመልሷል። ለበረሃማነት ተጋላጭ በሆነው በዚሁ ቀበሌ ከ5 ዓመታት በፊት አርሶ አደሮች በጎርፍ ምክንያት መሬታቸውን ከእርሻ አገልግሎት ውጭ እንዲያደርጉ አስገድዷቸውም ነበር። አርሶ አደር ምትኬ ሙላቱ አሁን ላይ አካባቢው በተፋሰስ እንዲለማ መደረጉ የአካባቢውን ገጽታ ከመቀየር አልፎ ከእርሻ አገልግሎት ውጭ የሆነ መሬታቸውን ማረስ መጀመራቸውንም ይናገራሉ።
በፊት ውሃው አስቸግሮን ይሄ የሚታረስ አልነበረም። ብዙ እየቀረብን ነው። አሁን ያው ዳር እየዋጣን አሁን በዚያም የሚወርደው እንኳ ኩሬ ውሃ የለም፣ የሚወርደው በሙሉ ቀርቷል።
አርሶ አደር ታሜ ሶፊም ቢሆኑ መሬታቸው ከተራቆተው ተራራ ስር መሆኑ ለዓመታት ማምረት ተስኗቸው የኢኮኖሚ ችግር ውስጥ ገብተዋል። ተራራው እንዲለማ መደረጉ ደግሞ በጎርፍ ምክንያት ጦም አደር መሬታቸውን በማልማት ካለባቸው የኢኮኖሚ ችግር ለመውጣት ተስፋን ሰንቀዋል።
ውሃ ራሱ በይህም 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 ተሸርሽሮ በጣም መሬቱን በልቶብን ነበር፣ የልጆቻችን ማደያ። አሁን ይኸው እንደምታዩት በጣም ደስ የሚል ነው።
በሌላ በኩል መልሰው እንዲያገግሙ እየተደረጉ ባሉ አካባቢዎች የአካባቢውን ስነ ምህዳር ከመጠበቅ ባለፈ የወጣቶች ተጠቃሚነትን የሚያሳድጉ ስራዎች ትኩረት እንዳልተሰጣቸው አርሶ አደሮቹ ይናገራሉ።
ባለሙያ አልተከታተሉንም። ለዛ ነው አሁን የባለሙያ እጥረት ነው እንጂ አንድ ለሁለት አሁን ቀፎ እየገዛን እየዶልን ለማነብ እቅድ አለን።
የቀወት ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ታደሰ ማሙሻ በበኩላቸው ተፋሰሶችን የስራ ዕድል አማራጭ አድርጎ መስራት ላይ ችግሮች መኖራቸውን ተናግረው በቀጣይ ለወጣቶች ድጋፍ ይደረጋል ብለዋል።
ወጣቶቹ ተደራጅተው እዛ አካባቢ ሳሩን የሚጠቀሙበት፣ የአካባቢ ህብረተሰብ የሚጠቀምበትን ሁኔታ እንፈጥራለን። ትክክል ነው። የወጣት ጥያቄ አሁን address አድርገነዋል የሚል ግምገማ የለን።
በአማራ ክልል ሰሜን ሸዋ ዞን የቀወት ወረዳ አካባቢው ለተፈጥሮ ሀብት መራቆት ተጋላጭ ከሆኑ አካባቢዎች የሚጠቀስ በመሆኑ የተፋሰስ ስራዎች ከፍተኛ ትኩረትን ይሻሉ።
በትላንትናው ዕለት በተከበረው የኢየሱስ ክርስቶስ የልደት በዓል ላይ በአዲስ አበባ ከተማ በደረሰው 8 የእሳት አደጋ ምክንያት ከ600 ሺህ ብር በላይ የሚገመት ንብረት መውደሙን የአዲስ አበባ ድንገተኛ እሳት አደጋ መከላከልና መቆጣጠር ባለስልጣን አስታውቋል። አደጋውን ለመቆጣጠር በተደረገ ጥረትም 5.8 ሚሊዮን ብር ንብረት ማዳን መቻሉን ነው ባለስልጣኑ የገለጸው። አደጋዎቹን በተመለከተ ተጨማሪ መረጃ እንዲሰጡን የአዲስ አበባ እሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ በቀጥታ የስልክ መስመራችን ላይ ገብቷል። ጤና ይስጥልኝ አቶ ንጋቱ።
እግዚአብሔር ይመስገን ደህና።
ደህና። ያው ቀደም ሲል እንደተገለጸው በገና በዓል ዋዜማም ሆነ ትላንትና በበዓሉ ላይ አዲስ አበባ ላይ በ8 አካባቢዎች 8 የተለያዩ አደጋዎች ተከስተዋልና እስቲ አደጋዎቹ የት የት አካባቢ ነው የደረሱት?
እንግዲህ አደጋዎቹ ያጋጠሙት በኮልፌ ቀራኒዮ ክፍለ ከተማ፣ በአራዳና በቂርቆስ ክፍለ ከተማ ነው። እንግዲህ ቀደም ብለሽ እንደጠቀስሽው አንቺም 8 አደጋዎች አጋጥመዋል። በእነዚህ በተጠቀሱት ቦታዎች በዋዜማው እና ትላንትና በበዓሉ ዕለት እንደዚሁም ደግሞ ዛሬ ማለዳ ላይ ነው አደጋዎቹ ያጋጠሙት። እንግዲህ ከ8ቱ አደጋዎች መካከል 7ቱ የእሳት አደጋ ሲሆኑ ቀሪው ከእሳት ውጪ የሆነ ነው። በአደጋው ምክንያት እንግዲህ ቀደም ብለሽ አንቺም እንደጠቀስሽው ከ600,000 ብር በላይ የተገመተ ንብረት ወድሟል። እንደዚሁም በአንድ ሰው ላይ ከባድ ጉዳት አጋጥሟል። ከዚህ ውጪም እንግዲህ ዛሬ በተለይ ጦር ኃይሎች አካባቢ ማለዳ ላይ በደረሰው የመኖሪያ ቤት ቃጠሎ ላይ ያው በቤት ውስጥ የነበሩ 2 እንስሳቶችም እንደዚሁ ሕይወታቸውን አጥተዋል። እንግዲህ ከደረሱት አደጋዎች መካከል ከአንዱ በስተቀር ሁሉም ቀለል ቀለል ያሉ ናቸው። ሶስቱን ደግሞ ህብረተሰቡ በራሱ አቅም የተቆጣጠራቸው ናቸው። እንግዲህ በሰው ላይ የደረሰ ጉዳትን በተመለከተ ቀደም ብዬ የጠቀስኩት በቂርቆስ ክፍለ ከተማ ወረዳ 5 ቄራ አካባቢ ነው። እንግዲህ ሌሊት 6 ሰዓት ከ33 አካባቢ አንድ እድሜው በ33 ዓመት የተገመተ ሰው ነው እንግዲህ ከዚህ ከሰፊ የመዝናናት እንቅስቃሴ ጋር ተያይዞ ድልድይ ውስጥ ገብቶ ነው ጉዳት የደረሰበት። እንግዲህ የአደጋ ጊዜ ሰራተኞቻችን በቦታው ደርሰው ተጎጂውን አውጥተው አሁን ሕክምና እየተደረገለት ነው። እንግዲህ አጠቃላይ ያለው መረጃ ይሄ ነው። ምናልባት
አቶ ንጋቱ ከማብቃቶት በፊት መሰል አደጋዎች እንደው በቀጣይ እንዳይከሰቱ ህብረተሰቡ ከወዲሁ ጥንቃቄ ማድረግ እንዳለበት ይታወቃልና እስቲ ምን ምን ጥንቃቄዎች መደረግ አለበት በህብረተሰቡ ዘንድ?
እንግዲህ ያው ከበዓሉ ዋዜማም ቀደም ብሎ መልእክቶችን ስናስተላልፍ ቆይተናል። እንግዲህ አሁንም የበዓሉ ድባብ ያለና የሚቀጥል ነው የሚሆነውና ህብረተሰቡ እንግዲህ በእሳትና በተለይ በኤሌክትሪክ ፍጆታ አጠቃቀም ጋር ቀደም ብዬ የጠቀስኳቸው አደጋዎች አብዛኞቹ በኤሌክትሪክ ምክንያት ያጋጠሙ ናቸው እና ኤሌክትሪክ በምንጠቀም ጊዜ፣ እሳትን በምንጠቀም ጊዜ ተገቢውን ጥንቃቄ ማድረግ እንደሚገባን ለመግለጽ ነው።
አቶ ንጋቱ ለሰጡን መረጃ እናመሰግናለን። የአዲስ አበባ ከተማ አስተዳደር በህገወጥ መንገድ የተያዙ ቤቶችን በዝቅተኛ የኑሮ ደረጃ ውስጥ ለሚገኙ ነዋሪዎች የማስተላለፍ ስራውን አጠናክሮ እንደሚቀጥል ተናገረ። ሪፖርተራችን ሰናይት ንጉሴ በቅርቡ የቀበሌ ቤት ከደረሳቸው ነዋሪዎች መካከል በአንዱ ቤት በመገኘት የበዓሉን ድባብ ተመልክታለች።
ወይዘሮ ሸዋዬ ዓመት በዓልን ቤቴ በሚሉት መኖሪያ ለማሳለፍ 30 ዓመታት ያህል አልፈዋል። ከሰው ደጅ ተጠግተው ከሚኖሩበት ቤት ለመውጣትና የቀበሌ ቤት ለማግኘት ደግሞ ለ18 ዓመታት ያህል መንግስትን ሲጠይቁ ከርመዋል። በአሁኑ ዓመት ጥያቄያቸው መልስ አግኝቶ የመጀመሪያ በዓላቸውን ባሰቡት መልኩ እያከበሩ ነው።
እንደምን ዋላችሁ ወይዘሮ ሸዋዬ?
ሰላም አላችሁ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። ግቢ እናትዬ ግቢ።
መታወቂያ ወጣሁኝ። ወዲያው እንዲያወጣው ማመልከቻ አስገባሁ። የቀበሌ ቤት እንዲሰጠኝ እንግዲህ ለባሰበት ነው የሚሰጥ፣ ፊት ለመጣ ነው የሚሰጠው እንደ ይባላል። እየተንከባለለ ያው እግዚአብሔር ይመስገን ያው በ2010 ቤቱ እንዲሰጠኝ ያው ክፍለ ቀበሌውም አስተላለፈልኝ።
የወይዘሮዋ ጥያቄ ዓመታትን ያስቆጠረው ይህ ቤት ሌላ አማራጭ እያላቸው ያለ አግባብ የያዙ ግለሰቦች በመኖራቸው ነበር። የከተማ አስተዳደሩ የአቅመ ደካሞችን ኑሮ በመመልከቱ የወይዘሮዋ ጥያቄ የፍትሐዊነት ብርሃን ማየት ጀምሯል።
እንደ እላይ ላይ ፍርስርስ ብሎብኝ ያለ በረዶና ዝናብ ነው ሲወርድብኝ ስንት ዓመት ሙሉ የኖረው ማለት ነው። ራሱ ክረምቱን ስንቦጫረቅ ነው ራሱ የምወጣው ማለት ነው። ስንቦጫረቅ የምወጣው።
የአዲስ አበባ ከተማ አስተዳደር በያዝነው ዓመት ያለ አግባብ ተይዞ የነበሩ የቀበሌ ቤቶችን በማስመለስ ከ120 በላይ ለሆኑ አቅመ ደካሞች አስተላልፏል። ይህንን ተግባሬንም አጠናክሬ እቀጥላለሁ ብሏል የከተማ አስተዳደሩ።
በጣም በርካታ አሁንም አላግባብ የተያዙ መኖሪያ ቤቶች እንዳሉ ይታወቃል። ኮንዶሚኒየም ደርሷቸው ቤት ሰርተው በተለያዩ አጋጣሚዎች ይህንን የመንግስት ቤት ለዝቅተኛ ኑሮ ደረጃ በዝቅተኛ ኪራይ መንግስት እየደጎመ የሚያከራየውን ቤት ይዘው የተቀመጡ አሉ። ይህን ቤት እንደ ክፍለ ከተማ ማስተላለፍ ከቻልም በኋላ ህብረተሰቡ ይህን እውነታ ካየ በኋላ ቢሮም ድረስ እየመጣ ተጨማሪ ጥቆማዎችን እየሰጠን ነው፣ እያገዘን ነው። ስለዚህ የተሻለ ስራ እንሰራለን የሚል እምነት ነው ያለኝ እንደ ከተማም ጭምር ማለት ነው።
ወይዘሮ ሸዋዬ ቤቱን ካገኙበት ክፍለ ከተማ ብቻ እስካሁን ድረስ ከ400 በላይ የቀበሌ ቤቶች ያለ አግባብ መያዛቸውን ነዋሪዎች ጠቁመዋል። እናም አስተዳደሩ ቃሉን ጠብቆ ትኩረቱን ከቀጠለ እነ ወይዘሮ ሸዋዬ ያገኙትን የፍትሐዊነት መልስ ብዙዎች ሊጋሩት ይችላሉ።
ሁሉንም ህዝብ ደግሞ እንደኔ ያው የሚያውበት መንገድ እግዚአብሔር ይፍጠርላቸው ነው የምለው ለሁሎችም ማለት ነው። ጅምሩም ያው አይኔ ባያይ ጆሮ ይሰማል፣ ያው እከታተላለሁ። እግዚአብሔር ሀገራችንንም ሰላም ያርግልን።
ቆንጆ ቡና ነው ያፈላሽው። ስታይ ይታወቃል።
CRC ወይም ሩህሩህ አክባሪና ደግነት የሕክምና ሙያ ቀዳሚው ስነ ምግባርና እውቀት እንደሆነ ይነገራል። ተመስገን ሽፈራው በዚህ ጉዳይ ላይ የካቲት 12 ሆስፒታል ታካሚዎችን አነጋግሯል። ተከታትለን እንመለስ።
እንክብካቤያቸው ከልጆቻችን እኩል ነው መሰጡን። በደንብ ነው። መድኃኒታችንም በሰዓት ነው። ሁሉም ነገር በሰዓት ነው። ሌሊቱን ቢያመን ብንጠራቸው ፈጥኖ ይደርሱልናል።
በጣም እንክብካቤያቸውም ሁሉ ነገራቸው በጣም ጥሩ ነው። በትክክል ነው ሁሉ ነገር የሚሰሩት በጣም ጥሩ ነው። ያልገመትኩትም ነገር ስላየው ደስ ብሎኛል። በቃ በጣም ጥሩ ነው የሚሰሩት ስራ ሁሉ በጣም አሪፍ ነገር ነው። ከአቀባበል ጀምሮ ራሱ በጣም ጥሩ ነው የተቀበሉኝ። በጣም ጥሩ ነው። በቃ ትሪት ነው የሚያደርጉ። በቃ ሲቀበሉ እንደ እህት አድርገው ነው የሚቀበሉ።
እኔ ሰራተኛው በጥሩ ስነ ምግባር ሲቀበለኝና ለእኔ መረዳት የሚገባኝን እየረዱኝ ነው። ስለዚህ ምንም የጎደለብኝ ነገር የለም። ወደፊትም እንደዚሁ ቀጥሉበት። መልካም አሰራር ነው ያለው። በርቱ።
ሰዎችን ስትወዳቸው አድርገህላቸው ነው ማሳየት ያለብህ። CRC ን በዚህ መልኩ ነው እንዴት compassionate እንሆናለን፣ እንዴት ሩህሩህ እንሆናለን የሚለውን እኛ በተግባር ነው የምናሳየው ታካሚዎቻችንን።
CRC ፕሮግራም ከተጀመረ ቆየት ብሏል። እንግዲህ ያ ከተጀመረ ጊዜ ጀምሮ ከሐኪሞችና በሽተኞች ያለን ግንኙነት ከጊዜ ወደ ጊዜ የመሻሻል ባህሪ እያሳየ መጥቷል። ምክንያቱም ሐኪሞች ከሕክምና ጎን ለጎን ራሱ የሕክምና ሙያ በሚፈቅደው መሰረት ርኅራሄ፣ እንክብካቤና ፍቅርን ማሳየት ግዴታ ስለሆነ የሕክምናውም አንዱ አካል በመሆኑ ይሄ ሐኪሞቻችን ይሄንን በተቻለ መጠን ለመተግበር እየሞከሩ ይገኛሉ።
ከዚሁ ጋር በተያያዘ ታካሚዎች ከበሽታቸው እንዲፈወሱ አያያዝና መስተንግዶ ቀዳሚ ስራ መሆን እንደሚገባው በጤና ይስጥልኝ ኢትዮጵያ ዝግጅታችን ላይ ማለዳ ላይ እንግዳ ሆነው የቀረቡት የካቲት 12 ሆስፒታል የCRC አስተባባሪ አቶ ፋሲል አስቻለው ተናግረዋል።
አንዳንድ ንግግር በእንቅርት ላይ ጆሮ ደግፍ ይሆናል። አንዳንድ ንግግር ደግሞ ያረግባል። ህመምተኞች መጥተው በንግግርና በመዳበስ ብቻ ተፈውሰናል ብለው የሚሄዱ አሉ። ለካ ህመምን ስትመለከሸው አንዱ ሳይኮሎጂ ነው። ስለዚህ በ psychologically ተፈውሰው የሚመለሱ አሉ። በቃ ተሽሎናል ምናምን የሚሉ አሉ። Treatment ያስፈልጋል። Treatment ኡ ከምንድን ነው የሚጀምረው? ራስን ከማስተዋወቅ።
CRC ን በሁሉም የሕክምና ስፍራዎች ለማስፋፋት ስልጠና እየተሰጠ መሆኑንም አስተባባሪው አቶ ፋሲል አስቻለው ይናገራሉ።
በጤና ጥበቃ እንደገና በጤና ቢሮ ሁሉም በአጠቃላይ ስልጠናዎች ሁሉ እየተካሄዱ ነው ያሉት ማለት ነው። ሁሉም ሊቅ የለ፣ ደቂቅ የለ፣ አለቃ የለ፣ ምንዝር የለ፣ ሁሉም ማለት ነው CRC። ምክንያቱም ሕክምና ላይ ብቻ አይደለም የሚታየው፣ ትዳር ውስጥ አለ CRC፣ ጎረቤት አለ። በቃ መራራት ነው፣ ማዘን ነው፣ የሰውን ችግር መካፈል ማለት ነው። የሰውን ችግር በራስ ጫማ ውስጥ ማየት ማለት ነው። እና ይህን ሁሉ ነገር እየተደረገ ነው። የሚገርማችሁ ነገር የካቲት 12 ሆስፒታል ሜዲካል ኮሌጅ በአጋጣሚ እስካሁን ድረስ ካሉት ጥሩ የ CRC አተገባበር እየተካሄደ መሆኑን አስረጋጭ የሆነ ነገር እየሰማን ያለ ነው።
የሽረ እንዳስላሴ ነዋሪው እበ ለገሰ በቅርቡ የሰራትን ሄሊኮፕተር በከተማው ስታዲየም ሙከራ አድርጓል። በዚህ ሙከራው ምንም እንኳን ለመብረር የሚያስችለውን ዝግጅት ባያደርግም በመሬት ላይ ያደረገው ሙከራ ግን ስኬታማ ሆኖለታል። ወጣቱን ሪፖርተራችን ቢንያም ሀዱሻ አነጋግሮታል። አለም ይልፉ ደግሞ ከራስ አንደበት እንደሚከተለው አዘጋጅተዋለች።
ስሜ እበለገሰ ይባላል። ተወልጄ ያደግኩት ላላይ አዲያዋ ወረዳ በሽሬ እንዳስላሴ ዞን ላላይ አዲያዋ ወረዳ ነው። የሰራሁት ነገር አንድ አሁን ከኋላ የምናየውን ሄሊኮፕተር አለ። ያንን የሰራሁት ተግባር ላይ ለመዋል በጥረት ላይ ነው የሚገኘው። የተጠቀምኩበት ሙሉ በሙሉ አሉሚኒየም ነው። የወርቅ ጠቋሚ ማሽኖች አሉ። እነሱም በማየትም የራሴ የወርቅ ጠቋሚ ማሽን ከመሬት ላይ ያለውን በአይን የማይታይ ነገር በኤሌክትሮኒክስ እቃዎች ተጠቅመህ ማግኔት በመልቀቅ ጨረር በመልቀቅ መሬት ላይ ያለውን ነገር ማውጣት የሚችልም ነገርም ሰርቻለሁ። ከአንድ ተራራ ወደ አንድ ተራራ ምንም የኮንክሪት እንትን ሳይጠቀም በገመድ ውሃ የሚያልፍበትን የቴክኖሎጂ ውጤትም ሰርቻለሁ። አንዱ ደግሞ crusher አለ የሰራሁት። Jaw crusher ና hammer mill crusher የሚባል ናቸው በዓለማችን ላይ የተሰሩ። Hammer mill crusher በአካባቢያችን እየሰራሁት ነው፣ ሰርቼ ገበያ ላይ እያዋልኩት ነው አሁን ማለት ነው። ያንን ወርቁ ከጥቁር ድንጋይም ከነጭ ድንጋይም ሊሆን ይችላል አብሮ ተያይዞ ይገኛል ወርቅ በተፈጥሮ ማለት ነው። ያንን የሚጠቀሙበት በድንጋይ በእጃቸው እየወቀጡ ነበረ የሚያደቁት ለመለየት፣ ድንጋይና ወርቁ ለመለየት ማለት ነው። ያንን ደግሞ ልክ በመሽን ተጠቅመህ እዛው ላይ ይገባል። አዳቆ ልክ ወደ ዱቄት አድርጎ ያወጣልሃል። ከወጣ በኋላ በውሃ ታጥቦ ንጹህ ወርቅ በዚህ፣ ንጹህ ወርቅ ንጹህ አፈር ምናምን ደግሞ በዚህ ይወጣል። ያንን መለየት የሚችል ሰርቼ ገበያ ላይ ያለው ስራ። ሌላም ደግሞ የሙዚቃ መሳሪያዎችም ይጫወታል። ትምህርት ደረጃ ትምህርት 10ኛ ክፍል ነው። እስከ ላይ የዘለቀ ትምህርትም የለም። በሙያም ገብቼ በተቋም የተማርኩበት እንትም የለም። ከአካባቢ ላይ በማየው ነገር ነው የሚሰራው። እዚህ ነው የተሰራው ሙሉ በሙሉ ማለት ነው። Mold ኡም bead ኡም mechanical system electrical system እንዳለ እዚህ ነው ራሴ ነው እንትን ያደረኩት። ይሄን ነገር ስሰራ በሰው ቤት ነው ተጠግቼ እየሰራሁት ያለው። ይሄን ነገር ሌሎችም ነገሮችም ሲሰራ በራሴ ወጪ ነው የምሰራው። እንደዚህ አይነት ነገሮችም ሰርቼ ለህዝብም ለገጠር ያለው ህብረተሰብ ለማሰራጨም ስለሚፈልግ አንድ ዋነኛ ነገር ምን መሰለ የስራ መስሪያ ቦታ ነው የምፈልገው።
በሶማሊያ ደቡብ ምዕራብ ግዛት በባይደዋ ከተማ የቀድሞ የአልሻባብ ምክትል አዛዥን ለመያዝ በተካሄደ እንቅስቃሴ የተፈጸመውን ግድያ የሚያጣራ ኮሚቴ ተቋቋመ። ኮሚቴው ለግድያው ሰለባዎች ፍትህ ያስገኛል የሚል ተስፋ እንዳላቸውም የባይደዋ ከተማ ነዋሪዎች ገልጸዋል። ሰይፉ ገብረ ጻዲቅ።
ባለፈው ወር ላይ ነው በባይደዋ ከተማ ግድያው የተፈጸመው። በጥቃቱ ቢያንስ 15 ሰዎች ሲገደሉ በርካቶች ደግሞ ቆስለዋል። በቅርቡ የተሾሙት የደቡብ ምዕራብ አካባቢ መሪ ናቸው ሰባት አባላት ያሉትን ኮሚቴ ያዋቀሩት። ግድያው የተፈጸመው የቀድሞ የአልሸባብ ምክትል መሪ ሙክታር ሮቦ መያዝን ተከትሎ በተፈጠረው አለመረጋጋት ነበር። ሙክታር ሮቦ አልሸባብን ከድተው በሰላማዊ መንገድ በፖለቲካዊ ምህዳር ለመሳተፍ ቢዘጋጁም በምርጫ የመወዳደር እድል ግን አልተሰጣቸውም። ግድያውን ለማጣራት ከተቋቋመው ኮሚቴም ጥሩ ነገር እንጠብቃለን ብለዋል የባይደዋ ነዋሪዎች።
ፕሬዚደንቱ ለመሰረቱት ኮሚቴ ድጋፍ እንሰጣለን። ምርጫውን ምክንያት በማድረግ የተፈጸመው ግድያ ተጣርቶ ፍትህ መገኘት ይኖርበታል።
ለተገደሉት ሰዎች ፍትህ እንዲሰጥ እንሻለን። የተቋቋመው ኮሚቴ በተገቢው መንገድ ማጣራቱን አካሂዶ ጥሩ ውጤት ያገኛል ብለን እንጠብቃለን።
በጸጥታ ዙሪያ የሚሰሩ ባለሙያዎች ግን የአጣሪ ኮሚቴው ስራ ረዥም ጊዜ ሊወስድበት ይችላል ይላሉ። በግድያው የአካባቢ ምክር ቤት አባል ሕይወት ማለፍም የማጣራት ስራውን ሊያከብደው ይችላል የሚል ግምት ፈጥሯል። አብዲ ፋታ ሁሴን ዌሊ የፖለቲካ ተንታኝ ሲሆኑ አዲሱ አጣሪ ኮሚቴ ለችግሩ መፍትሄ ያመጣል የሚል ተስፋ አለኝ ብለዋል።
ሰባት አባላት ያሉት ኮሚቴ እውነታው ላይ ይደርሳል የሚል ግምት አለን። ከምርጫው አስቀድሞ በሙክታር መያዝ ጋር ተያይዞ በባይድዋም የተፈጸመው ግድያ በተገቢው መንገድ መጣራት ይኖርበታል። እኛም አስፈላጊውን ድጋፍ ማድረግ ይኖርብናል።
የሶማሊያ መንግስት በሀገሪቱ የተባበሩት መንግስታት ድርጅት ልዩ ልዑክ የነበሩትን ኒኮላስ ሄሶምን ከሞቃዲሾ አባረዋል። ምክንያቱ ደግሞ ዲፕሎማቱ የባይደዋ ግድያ ያሳስበኛል ማለታቸው እንደሆነ ይነገራል። ሮቦ በቁጥጥር ስር ከዋሉ በኋላ ለሶማሊያ መንግስት ከዚያ ደግሞ በአሜሪካ ለሚደገፈው የብሔራዊ ደህንነት ጸጥታ ኤጀንሲ ተላልፈው መሰጠታቸው ይነገራል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረስም በሶማሊያ አዲስ ልዑክ እንደሚሾሙ ይጠበቃል። በቅርቡ በሶማሊያ ጉዳይ ዙሪያ የጸጥታው ምክር ቤት ባደረገው ስብሰባ የአገሪቱ መንግስት ከድጋፍ ውጪ ዓለም አቀፉ ማህበረሰብ በሶማሊያ ጉዳይ ጣልቃ ከመግባት እንዲታቀብ ጥሪ ማቅረቡን ሲጂቲኤን ዘግበዋል።
የቱኒዚያ ፕሬዝደንት የአስቸኳይ ጊዜ አዋጁን ለአንድ ወር አራዘሙ። ፕሬዝደንቱ ቢጂ ካይድ አዋጁን የደነገጉት ከሀገሪቱ ከፍተኛ የጸጥታ ምክር ቤት ጋር ከመከሩ በኋላ ነው። መንግስት ለዜጎች ተገቢውን ጥበቃ ለማድረግ መዘጋጀቱንም ነው ፕሬዝደንቱና ጠቅላይ ሚኒስትር የሱፍ ቻድ ያስታወቁት።
የጸጥታ አካላቱ የመንግስትና የሕዝብን ሀብት ይጠብቃሉ። የልጆቻችን ደህንነት ያሳስበናል። ደህንነታቸው እንዲጠበቅ የሚቻለው ሁሉ ይደረጋል። ለአስፈላጊው ነገር ሁሉ ተዘጋጅተናል። ፖሊስ፣ ብሔራዊ ጦርና የጉምሩክ አገልግሎት ለዜጎች ጥበቃ ያደርጋሉ። በድንበርና በከተሞች ላይም ሽብርተኝነትን ለመዋጋት ተዘጋጅተናል።
ከፈረንጆቹ 2015 አንስቶ ሀገሪቱ የሽብር ጥቃት ስጋት ቢኖርባትም የአስቸኳይ ጊዜ አዋጁን የሚቃወሙት ግን የፕሬዝዳንቱን ውሳኔ ሕገ መንግስቱን የጣሰ ብለውታል።
ይሄ ሕገ መንግስትን የሚጣረስ ስራ ነው። እየተሻሻለ ያለውን የጸጥታ ሁኔታም ወደኋላ የሚመልስ ውሳኔ ነው። አሁን ላይ ሀገርን አደጋ ላይ የሚጥል የሽብር ስጋት የለም።
ካምቦዲያውያን በሀገራቸው የነበረው አስከፊ የካሜሩዥ አስተዳደር የወደቀበትን 40ኛ ዓመት አክብረዋል። የሀገሪቱ ዜጎችም ያለፈው አስከፊ ዘመን እንዳይደገም በትብብር እንደሚሰሩ ገልጸዋል። ዳንኤል ቡዛየው።
ካምቦዲያውያን አባትና ልጅ ሀገራቸው ያሳለፈችውን የጨለማ ዓመታት ያስታውሳሉ። በካሜሩዥ አምባገነን አገዛዝ ሲተዳደሩ የቆዩት ካምቦዲያውያን ከካሜሩዥ አገዛዝ ከወጡ 40 ዓመት ሆኗቸዋል። የሀገሪቱ ዜጎች ካምቦዲያ ከካሜሩዥ አስተዳደር መላቀቋን እንደገና እንደተመሰረተችበት ቀን ነው የሚቆጥሩት። የ68 ዓመቱ አባት ሊ ካሜሩዥ ካምቦዲያን በፈረንጆቹ ከ1975 እስከ 1979 ባስተዳደረበት ወቅት ከአምስት የሀገሪቱ ዜጎች አንዱ ስለተገደለ ሕይወታቸው በመትረፉ አመስጋኝ ናቸው። በወቅቱ 2 ሚሊዮን የሚሆኑ የሀገሪቱ ዜጎች በጅምላ ግድያና በረሃብ ሕይወታቸውን አጥተዋል። ሊ በወቅቱ ቤተሰባቸው በረሃብ በመጠቃቱ ካሳቫ ለመስረቅ መገደዳቸውንና ሲያዙም ከፍተኛ ድብደባ እንደደረሰባቸው አስታውሰዋል።
አመስጋኝ ነኝ። በወቅቱ ሰራተኛችን የነበረ ሰው ሕይወቴን አተረፈው። ቤተሰባችን በረሃብ እንዳያልቅ ረድቶናል። ያን ጊዜ ሁሉንም ነገራችንን አጥተን ነበር።
የካሜሩዥ አስተዳደር ለ4 ዓመታት ያስከተለው አስከፊ ጠባሳ አሁንም በትምህርት ስርዓቱ መሰጠት እንዳለበትና ዳግመኛ እንዳይደገም ማስተማሪያ እንዲሆን ብዙዎች ይፈልጋሉ። ሶፋሪና በካምቦዲያ የመረጃ ማዕከል ባለሙያ ሲሆኑ ያለፈውን ታሪክ መቀየር ስለማይቻል ልንማርበት ይገባል ብለዋል።
የማንነታችን ክፍል ሆኗል። ለመቀየር ብንፈልግ እንኳ አንችልም። ስለዚህ ልንማርበት ነው የሚገባው። ዳግመኛ እንዳይደገምም መስራት አለብን።
ከካምቦዲያ ሕዝብ 70% የሚሆነው እድሜው ከ30 ዓመት በታች ነው። ይህ ማለት ደግሞ የተወለዱት ካሜሮች ከወደቀ ከ10 ዓመት በኋላ ነው ማለት ነው። ስለዚህ ይህ ትውልድ የቀደመው አስከፊ አገዛዝ እንዳይደገም እየሰራ ነው የሚገኘው። የሊ ልጅ ኡች በአባቱ ዘመን የደረሰው አስከፊ ግፍ እንዳይደገም እንደሚፈልግ ገልጿል።
አሁን ጥረት የምናደርገው ለቀጣዩ ትውልድ ነው። ልጄ ከኔ የተሻለ ሕይወት እንዲኖረው እፈልጋለሁ። ሁሉንም ነገር ካለፈው ጋር ብቻ ማወዳደር አይጠቅምም። በእኔ እድሜ እንኳ ብዙ ነገር ተቀይሯል።
በካሜሮች ጊዜ ከነበሩት አመራሮች አሁን ላይ የሚገኙት ብቸኛ ሰው በዘር ማጥፋት ወንጀል ወንጀለኛ ተብለው የተፈረደባቸው ከ2 ወራት በፊት ነው። አስከፊው አገዛዝ ሊወድቅ የቻለው በቪየትናም ወረራ ነበር። አሁን ላይ ግን የካምቦዲያ መንግስት ሉዓላዊነቱን በማስከበር ላይ ማተኮሩን የራሱ አስ የተባሉት የምክር ቤት አባል ገልጸዋል።
ከ40 ዓመት በፊት የነበረው አስከፊ አገዛዝ ሊመሰረት የቻለው በውጭ ጣልቃ ገብነት ነበር። የቀዝቃዛው ጦርነትም ውጤት ነበር። ስለዚህ የአዲሲቷን ሀገራችንን ሉዓላዊነት ማስጠበቅ ትኩረት ሊሰጠው ይገባል።
አሁን ላይ የሚገኙ ካምቦዲያውያን ነጻነታቸውን እያጣጣሙ ሲሆን ያንን አስከፊ አገዛዝ ሲያስታውሱ የተያዙ ወፎችን በመልቀቅ የነጻነትን ጠቀሜታ ያሳያሉ። ዘገባው የአልጀዚራ ነው።
የአቡዳቢ አልጋ ወራሽ ልዑል ለፓኪስታን 3 ቢሊዮን ዶላር ድጋፍ አደረጉ። አልጋ ወራሹ ሼክ መሐመድ ቢን ዛይድ ቢን ሱልጣን አልናህያን ከ12 ዓመት በኋላ ኢስላማባድን ሲጎበኙ ለሁለቱ ሀገራት ግንኙነት አዲስ ምዕራፍ ከፍተዋል ተብሏል። የሁለቱ ሀገራት መሪዎች በ3 ወራት ውስጥ ለሶስተኛ ጊዜ ሲገናኙ ነው። የፓኪስታን ጠቅላይ ሚኒስትር ኢምራን ካህን የአቡዳቢ አልጋ ወራሽ ላደረጉት ድጋፍ ምስጋና አቅርበው ከተባበሩት አረብ ኤምሬትስ ጋር ያላቸው ግንኙነት ተጠናክሮ እንደሚቀጥልም ገልጿል። ሀገራቱ በኢኮኖሚ እንዲሁም በወታደራዊ ዘርፎች ግንኙነታቸውን ለማጠናከር መስማማታቸውንም ቪኦኤ ዘግቧል። በመቀጠል የአየር ትንበያ ዘገባን ተከታትለን እንመለስ።